የኢትዮጵያ መገናኛ ብዙኃን ባለስልጣን የዘገባ ሚዛናዊነትን ለማስጠበቅ እየሰራው ነው አለ። የመገናኛ ብዙኃን በሚያቀርቧቸው ዘገባዎች የሀገርን እድገት፣ ሰላምን ማስጠበቅ እንዲችሉና ሉዓላዊነትና ጥቅምን የሚያስጠብቁ ተቋማት እንዲሆኑ እየተሰራ መሆኑ ተገልጿል። ብሩክታዊት ተገኝ በዚህ ጉዳይ ላይ ተጨማሪ አዘጋጅታለች።
መገናኛ ብዙኃን የሚሰሯቸው ዘገባዎች በሀገር ውስጥ ብሎም በዓለም ላይ ያሏቸው አሉታዊና አዎንታዊ ተጽዕኖ እንዲሁ በቀላሉ የሚታይ አይደለም። በሀገራችን አሁናዊ ሁኔታ ውስጥም በተለይ ከውጭ ሀገራት ሚዲያዎች ጋር በተያያዘ የተለያዩ የሚዛናዊነት ጥያቄዎች በተደጋጋሚ ሲነሱ ቆይተዋል። የኢትዮጵያ መገናኛ ብዙኃን የሀገር ውስጥም ሆነ የውጭ ሚዲያዎች የሚሰሯቸውን ዘገባዎች ሚዛናዊነታቸውን ለማስጠበቅ እንዲሁም የሚፈጥሯቸውን አሉታዊ ተጽዕኖዎች ለመቀነስ እየሰራ እንደሚገኝ የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር የሆኑት ዮናታን ተስፋዬ ለአርትስ ተናግረዋል።
ሁሉም የመገናኛ ብዙኃን በተለይ በባለስልጣኑ የተመዘገቡ፣ በተለይ በተለይ ደግሞ ልዩ ትኩረት የሚሹ ከወቅታዊ ጉዳዮች አንጻር እነዚህን ሚዲያዎች ክትትል ያደርጋል፣ monitor ያደርጋል ስራዎቻቸውን፣ ይዘቶቻቸውን። ያንን ክትትል በማድረግ የሚገኙ ክፍተቶችን፣ ስህተቶችን እንዲታረሙ በተለያዩ እርከኖች የማስተካከያ እርምጃ ይወስዳል። ግብረ መልስ ከመስጠት ጀምሮ፣ ከመነጋገር ጀምሮ እስከ ፈቃድን እስከ ማገድ ድረስ የሚደርስ የተለያዩ እርምጃዎችን ሊወስድ የሚችልበት ስልጣን አለው። ስለዚህ በመሰረታዊነት 24 ሰዓት በየቀኑ ሚዲያዎች ምን ፕሮግራም produce አደረጉ፣ አዎንታዊ፣ አሉታዊ፣ በሀገር ጉዳይ፣ በሌሎች ማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች የሚሰሯቸው ስራዎች አጠቃላይ በፖሊሲ የመገናኛ ብዙኃን ፖሊሲ ከተቀመጠው አንጻር ሀገርን በመገንባት ሂደት፣ ዲሞክራሲ ስርዓት በመገንባት ሂደት ምን አይነት አስተዋጽኦ አላቸው፣ በጎ አስተዋጽኦ አላቸው የሚለውን እየተከታተለ የእርምት እርምጃ ይወስዳል። ስለዚህ በዛ መልኩ ነው እኛ ስራችን የምንሰራው።
ምክትል ዳይሬክተሩ አያይዘውም ሚዲያዎች እንዴት የሀገራቸውን ጥቅም አስቀድመው መስራት አለባቸው፣ በምንስ መልኩ የሀገራችንን አንድነትና ሰላም ማስጠበቅ ይቻላል የሚለውን ከባለድርሻ አካላት ጋር በመሆን እየተሰራበት መሆኑን ገልጸዋል።
ካለንበት ወቅታዊ ነባራዊ ሁኔታ አንጻር በአጠቃላይ ኢትዮጵያ ባለችበት ጂኦፖለቲክስ ውስጥ አሁን ካለው የፖለቲካ dynamics እና አጠቃላይ የሆነ ካለው ነገር አንጻር ሚዲያዎች እንዴት ነው የሀገራቸውን ጥቅም አስቀድሞ መስራት ያለባቸው የሚለውን አጀንዳ በማድረግ ከእነሱ ጋር እንመካከራለን። በዚህ ምክክር ላይ ባለፉት 2-3 ወራት ውስጥ የነበራቸው trend analysis አለ። በዛ መሰረት የነበሩ ክፍተቶች፣ የነበሩ ጥንካሬዎች፣ የትኞቹ ተጠናክረው ሊቀጥሉ ይገባል፣ የትኞቹ ክፍተቶች ሊሞሉ ይገባል የሚሉት ላይ ትኩረት ያደረገ ውይይት ይካሄዳል። የተለያዩ ባለድርሻ አካላትም በዛው ተገኝተው ሀሳቦቻቸውን ያካፍላሉ። Because at the end of the day ስለ ሀገር ነው ሁሉም መገናኛ ብዙኃንም ሆኑ ሌሎች የመንግስት አካላትም ሁሉም ነገር ጤናማ ሆኖ ሊቀጥል የሚችለው ሰላም ሲኖር፣ ራሱ ሰላምም ሊኖር የሚችለው ሰላም የሚኖርበት ሀገር ሲኖር ነው። ስለዚህ ያንን ማዕከል ያደረገ ስራ እንዲሰራ የምክክር መድረኮች አሉ። እንዳልኩሽ ደግሞ public የማይደረጉ የተለያዩ engagement ኦችም አሉ። በዛ መልኩ ህዝቡ ጋር ተደራሽ እንዲሆንና የማህበረሰቡን ስነልቦና በመጠነ መልክ የሀገራችንን አንድነትና አብሮነት በአስተማማኝ ደረጃ እንዲቀጥል በሚያደርግ አኳኋን እንዲሰሩ የራሳችንን እንግዲህ የምንሰራው ስራ አለ።
ሚዲያዎች ከመንግስት አገልጋይነት ወጥተው ሀገራዊ ጥቅምን ማስጠበቅ በሚችሉበት ደረጃ ላይ እንዲደርሱም ባለስልጣኑ ምን አይነት ድጋፍና ክትትል እያደረገ እንደሆነም ለአርትስ አብራርተዋል። እንዲሁም የውጭ ሚዲያዎችን ዘገባ በራስ ኃይል መመከት የሚቻልበትን አቅም ለመገንባት ተቋሙ ምን ምን ስራዎችን እያከናወነ ነው በማለት አርትስ ላቀረበላቸውም ጥያቄ ምላሽ ሰጥተዋል።
ሁሉም ሰው understand ማድረግ ያለበት የኢትዮጵያ ሚዲያ አጠቃላይ የቆየበት ምህዳር ምን ይመስላል የሚለውን ነው። ሁልጊዜም መንግስታት በመጡ ቁጥር የመንግስታት አገልጋይ ነው እንጂ ሀገር የሚለውን ነገር አስቀድሞ የመስራቱ ነገር ላይ ብዙ limitation አለ። ከዛ የሙያ ስነ ምግባር ላይ ክፍተት አለ። ራሱ profession ኑ ምን ይፈልጋል የሚለው ይሄ ደግሞ ከአካዳሚዎችም ጨምሮ ነው፣ ከትምህርት ቤቶች ከዩኒቨርሲቲዎች ጀምሮ ነው። ስለዚህ ሰፋ ያለ engagement ይፈልጋል። ድጋፍ ሲባል አባይ ጉዳይ ብቻ አይደለም። በተለያዩ ሀገራዊ ጉዳዮች ላይ የሀገር ባለቤትነት ወይም ደግሞ ልክ በአንዳንድ ሀገራት ላይ እንዳሉ ሚዲያዎች የሀገራቸውን ጥቅም አስቀድመው እንደሚሰሩ ሚዲያዎች በዛ ደረጃ የኢትዮጵያ ሚዲያዎች እንዲመጡ ሰፊ ስራ ነው የሚፈልገው። አንድ ጉዳይ ላይ ብቻ አይደለም፣ ከፋይናንስ ጋር የተያያዘ ነገር ብቻ አይደለም፣ ከሙያ ስነ ምግባር ጋር ብቻ የተያያዘ አይደለም። በጣም dynamic በሆነ መንገድ ከአካዳሚዎች ጀምሮ፣ ከትምህርት ቤቶች ጀምሮ በተቀናጀ መልኩ ሊሰራ የሚገባው ስራ ነው። ከዚህ አንጻር በአዋጁ በተሰጠን ስልጣን መሰረት የዚህ የአቅም መፍጠር፣ የ capacity building ላይ ከዩኒቨርሲቲዎች ጋር በተቀናጀ መልኩ ለመስራት እንሞክራለን። በጣም senior የተባሉ በዘርፉ ረጅም ዓመት የኖሩ ሰዎችን አሰባስበን ለሚዲያው ስታንዳርድ እንዲወጣና በዛ ደረጃ ከሀገር በመለስ ባሉ ጉዳዮች ላይ ሁሉም ሚዲያ በየራሱ editorial መስራት የሚችልበት ጠንካራ አቅም እንዲፈጠር፣ አጠቃላይ ደግሞ ኢትዮጵያ ካላት geopolitical importance አንጻር በውጭ የሚመጣባትን ጫና ለመከላከል፣ ለመመከት የሚፈጠረው አቅም የበለጠ እንዲያድግ ደግሞ በዛ ደረጃ የሚሰራበትን መንገድ ይኖራል ብዬ ተስፋ አደርጋለሁኝ።